እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል። ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።
大家好，我叫ብርሃኑ的埃塞俄比。我在我的 YouTube 频道中教授不同的语言。我的 YouTube 频道称为ብርሃኑ Languages，欢迎来到。此频道中有播放列表，所以你可以使用播放列表即可根据自己的选择获得不同的视。今天我要上中文课。ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻኔል ቤተሰቦች፣ እንኳን ወደ ብርሃኑ Languages በሰላም መጣችሁ። እንደተለመደው የተለያዩ ቋንቋዎችና እንዲሁም ሌሎች ጠቃሚ ቪዲዮዎች ይለቀቃሉ። ቪዲዮዎቹን በየምርጫችሁና በየአይነታቸው ለማግኘት ደግሞ playlist ተዘጋጅቷል ማለት ነው። ስለዚህ ወደ ቻኔሉ እንደገባችሁ እንግዲህ ቀጥታ playlist የሚለውን በመጫን የምትፈልጉትን የቪዲዮ አይነት እንደየምርጫችሁ ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ የመጣሁት በቻይንኛ ትምህርት ነው ማለት ነው። በጥሞና እንድትከታተሉኝ እጠይቃለሁ። ለቻኔሉ አዲስ የሆናችሁ ቻኔሉን subscribe በማድረግ እንድትደግፉኝ እጠይቃለሁ። አመሰግናለሁ። እንግዲህ የዛሬ የቻይንኛ ትምህርታችን ርዕስ የሚሆነው እንግዲህ about numbers ነው። እንግዲህ ስለ ቁጥሮች በቻይንኛ እንማራለን ማለት ነው። አሁን ደግሞ የምናየው እንግዲህ ከ numbers 20፣ 30፣ 40 etc የሚሉትን ማለት ነው። 20፣ 30፣ 40፣ 50፣ 60፣ 70 እያለ እስከ 90 ድረስ ማለት ነው። እስከ 90 ድረስ በምን አይነት መልክ construct እናደርጋቸዋለን የሚለውን እንግዲህ እናያለን ማለት ነው። ያ ማለት ሙሉ ሙሉ ማለት ነው። 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90 ድረስ ማለት ነው። እንዴት እንደሆነ trend ኡን እናየዋለን። ልክ እንደዚህ አይነት ነው እንትኑ ማለት ነው። ስለዚህ numbers 20፣ 30፣ 40 etc consists of the numbers two 二 two ን ነው እንግዲህ ሁለት ቁጥርን በማስቀደም ከዛ plus 9፣ እስከ 9 ያሉትን ቁጥሮች ስናደርግ ነው እንግዲህ እንትን የምናደርገው ማለት ነው። Followed by 10, followed by 10 ይሆናል ማለት ነው። አሁን እንግዲህ ምሳሌ ስናይ ነው ይሄ ነገር እንትን የሚለን ማለት ነው። ስለዚህ ምሳሌውን እንይ። ለምሳሌ 20 ለማለት፣ አሁን 20 ለማለት ምን አደረግን? እዚህ ጋር ማን አለ? 二 አለ አይደል? 二 እዛ እዚህ ጋር 十十 10 ማለት ነው። ስለዚህ 20 ስንል፣ 20 ስንል ምን አደረግን? 20 አለ ማለት ነው። 30ን ደግሞ እዩት እንግዲህ እዚህ ጋር ማን ነው ያለው? 三 እዚህ ጋር ን አለች፣ ይቅርታ ሳ ብየዋለሁ። እዚህ ጋር ን አለች፣ እዚህ ጋር N አለ፣ 三። ስለዚህ 30 30 30 30 ስንል እንግዲህ ምንም እያልን ነው ማለት ነው? 30 እያልን ነው ማለት ነው። አሁን 10 10 follow እየሆነ መጣ ማለት ነው። 10 ከ2 እስከ 9 ድረስ፣ ከ2 እስከ 9 ድረስ up to ነው ይሄ፣ ይቅርታ፣ እዚህ ጋር ምንድን ነው ያደረኩት? Up to ነው፣ up to nine ለማለት ነው። እዚህ ጋር up to nine፣ ከ2 up to nine followed by 10 ማለት ነው። Followed by 10። ከ2 እስከ 9 እናስቀድምና ያ ማለት 2 plus 10 ካረግነ 20 እያልን ነው። 3 plus 10 ካረግነ 30 እያልን ነው። 4 plus 10 አረግነ ማለት 40፣ 5 plus 10 አረግነ ማለት 50 እያለ እስከ 90 ድረስ ይሄድልናል ማለት ነው። በጣም ቀላል። ለምሳሌ 2 plus 10 ስናደርግ ምን ሆነ? 20 ሆነ። 30 plus 10 ስናደርገው ምን ሆነ? 30። ስለዚህ 40፣ 50፣ 60፣ 70፣ 80 እያለ እስከ 90 ድረስ in the same trend ይሄድልናል ማለት ነው። በተመሳሳይ trend፣ ልክ በዚህ trend ይሄድልና ስለዚህ ከ20 እስከ 90 እንግዲህ በቀላሉ እንደዚህ መቁጠር እንችላለን ማለት ነው። እንችላለን ማለት ነው። ለምሳሌ 50 50 በሉ እስኪ እናንተ አሁን 50ን እንዴት አድርገን እናድርገው የሚለውን እስኪ እናንተ ሰው እዩት እስኪ። 50 ለማለት ለምሳሌ 50 ለማለት አሁን ለምሳሌ አምስት ምንድን ናት እዚህ ጋር? 五 አይደል? 五 አይደለ? እዚህ ጋር ልጻፍላችሁ። 50 አይደል? እንደዚህ ላድርግና ይሄ ማለት 五 ነው። ይሄ ማለት 五 ነው። ከዛ 10 አለች። 10 ማለት ይህች ናት። ስለዚህ ምን ሆነልን ይሄ ነገር? 五 በቅንፍ ላድርግና እዚህ ጋር ቢቀጽ አለ 五十 አያችሁ፣ እንደዚህ ማለት ነው። እንደዚህ ማለት ነው። 五十五十 ምን ማለት ነው? ይሄ ማለት 50 ማለት ነው። 50 ማለት ነው። ስለዚህ 10ን follow እያደረግን ማለት ነው። 10ን number followed by 10 ማለት ነው። Number followed by 10 እያደረግን ስንሄድ እንደ በዚህ መልክ እስከ 90 ያለውን መቁጠር እንችላለን ማለት ነው። I think clear ይመስለኛል። Any ambiguity ካለ አሁንም comment section ላይ አስቀምጡልኝ። ሌላኛው point ኣችን the numbers 21። አሁን ይሄ ሙሉ ሙሉ ቁጥሮችን ያየ ያለ ነው። 20፣ 30፣ 40፣ 50፣ 60 ምናምን እያልን እስከ 90 ሙሉ ሙሉ ቁጥሮችን ያየ ነው trend ኣቸው። አሁን ደግሞ 21፣ 22፣ 31፣ 41፣ 51፣ 52 ምናምን ምናምን እያልን እንዴት እንቆጥራለን የሚለውን እንግዲህ እናያለን ማለት ነው። ያ ማለት እስከ 99 ያለውን trend እስከ 99 ያለውን ለመቁጠር የሚረዳን technical የሆነ trend ነው አሁን እዚህ የምናየው ማለት ነው። The numbers 21, 22 etc etc ያለው እንግዲህ ያው ለምሳሌ 21፣ 22 ብቻ ሳይሆን 31፣ 32፣ 41፣ 42፣ 51 etc ማለት ነው። ሌሎችንም ጭምር are formed as the following below። እንግዲህ በዚህ በታች ባለው ምሳሌ መሰረት construct እናደርጋቸዋለን ማለት ነው። ለምሳሌ 21 ለማለት 21 ለማለት 21 21። አሁን 二 ማለት two ነው። 十 ማለት ደግሞ ምን ማለት ነው? 10 ነው። ስለዚህ ይችን እዚህ ጋር ያለችውን መጨረሻዋን ተዋትና 20 ምንድን ነበር ያልነህ ላይ? 20 ነበር ያልነህ። 20 20 ብለናል። ሙሉውን ላይ ስናየው 20 ነው ብለን ነበር። አሁን ደግሞ 一 የሚል ደግሞ ጨምረናል። That is አንድ ማለት ነው። ስለዚህ ምን ሆነልን? 21 ሆነልን ማለት ነው። በጣም ቀላል፣ በጣም ቀላል። Technical የሆነውን ነገር ካያችሁት በጣም ቀላል ነው። 22 የሚለውን አሁንም 20፣ አሁንም ምንድን ነው? 20 ማለት 20 ማለት ነው። 20 20 ማለት ነው አይደል? ስለዚህ 二 የሚል ጨምርንበት two ማለት ነው። ስለዚህ 20 እና ሁለት ምንድን ነው? 22 ሆነልን ማለት ነው። 22 ሆነልን ማለት ነው። ስለዚህ የ20 እንትን አለ። ሌላ ደግሞ ዝም ብለን random ዝም ብለን የወሰድነው ቁጥር 35 ለማለት፣ ለምሳሌ 35 ለማለት፣ 30 ለማለት ምንድን ነበር ያለ እያልን? 30 አይደል? 30። 30 ማለት እንግዲህ 30 ነው። ከዛ 五 ማለት ደግሞ ምንድን ነው? አምስት። ስንት ምን ሆነ ማለት ነው? 35 ሆነልን ማለት ነው። ይሄ እዚህ ጋር ያለው 30 ማለት ነው። እንደዚህ ብሎ ይሄኛው 30 ማለት ነው። እዚህ ጋር ደግሞ አምስት ነው። 35 ሆነልን ማለት ነው። አያችሁት? ስለዚህ በዚህ መልክ ይሄዳል ማለት ነው። አሁንም random እየወሰድን፣ ምክንያቱም trend ኣቸው the same ስለሆነ ለዛ ሁሉንም የማንዘረዝራቸው ለዛ ነው። ምክንያቱም ከላይ በዚህም እንዳየነው ከዚህ አካባቢ እንዳየነው trend ኡን ሂደቱን ነው እንጂ የግድ ሁሉን መዘርዘር የለብንም። ምክንያቱም technical የሆነውን ነገር ካወቅነው ከዛ በኋላ ሌላውን ማወቅ ስለሚቻል ማለት ነው። ስለዚህ አሁን 20 ቤት እዚህ ወስደናል፣ 30 ቤት ደግሞ እዚህ ወሰድን፣ 40 ቤት እዚህ፣ 50 ቤት እዚህ ያለውን trend አየነው ማለት እስከ 99 ያለውን በ በቀላሉ መቁጠር እንችላለን ማለት ነው። ስለዚህ 35ን አይተን 46ን እንግዲህ እንየው። ለምሳሌ 46 አሁን እዚህ ጋር ስናየው 40 40 ማለት እዚህ ጋር ያየነው ነው። ይሄ this is 40 ማለት 40 ነው አይደል? 40 40 ነው። ከዛ ይሄ እዚህ ደግሞ ምን አለኝ? ስድስት አለኝ። ስድስት ደግሞ 六 ነው። 六 46 ምን ሆነልኝ? 46 ሆነልኝ። 46 ሆነልኝ። 50 ቤት ደግሞ እዚህ ወስደናል። ለምሳሌ 57 ለማለት እንግዲህ እዚህ ጋር 50 50 ማለት ምን ማለት ነው? 50 ማለት ነው። እዚህ አካባቢ እንዲሁም ጽፌ ለምሳሌ ያሳየኋችሁ ማለት ነው። 50 ማለት ነው። ከዛ በኋላ እዚህ ምን አለ ማለት ነው? ሰባት አለ። ሰባት ደግሞ 七 ነው። 七 ሰባት። ስለዚህ 57 ሆነልን ማለት ነው። ከዛ በኋላ 60 ምናምን አለ እዚህ ውስጥ፣ 70 ምናምን አለ፣ 80 ምናምን አለ። ለእናንተ ይሄን practice እንድታደርጉበት እጋብዛችኋለሁ። በዚህ trend መሰረት እያስገባችሁ trend ኡን አይታችሁ practice ማለት ትችላላችሁ። 90 ምናምን አለ፣ 92፣ 93፣ 90 ምናምን ምናምን እያልን እንሄድና እስከ 99 በዚህ the same pattern እንግዲህ ምን ማድረግ እንችላለን? መቁጠር እንችላለን ማለት ነው። ስለዚህ ከ0 እስከ 99 እንግዲህ ቻይንኛን በዚህ መልክ እንቆጥራለን ማለት ነው። እንግዲህ አሁንም ቢሆን any ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። Comment ኣችሁን በማየት እኔም አስፈላጊውን ነገር ወይም ቪዲዮም ሌላ ቪዲዮ ማብራሪያ መስራት ካስፈለገ እሰራላችኋለሁ። እንግዲህ ለዛሬ የነበረው ትምህርት ይሄን ይመስላል። በሌላ ጠቃሚ ትምህርት እስከምመለስ እስከዛው ሰላም ቆዩኝ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ።